መጎስ እንግዲህ ምንም ቢጨነቅና ቢፈራ ወጥቶ አምልጧል። የሚገርመው ነገር የብሩኬ አለመንቃቱ እንደው ትንሽ እንኳን አለመጠርጠሩ በጣም ያሳዝናል። መጎስ እንግዲህ ተጨንቆ አንድ ቀንም ቢያድርም እንደምንም ብሎ ለመውጣት በቅቷል። ማሊት እንግዲህ ተርበትብታም አልቀረችም፣ እንደምንም ብላ አድርጋ ነገሯ እንዲሳካላት አድርጋለች። መጎስ ከነበረበት እንዲወጣ ሆኗል። የሚገርም ነገር ቅድስት ነቅታ ነበረ። ቅድስት እዚህ class ውስጥ ሰው አለ፣ class ኡን እስኪ ልፈትሸው ጋሼ እያለችው እሷ ማህሌት እየሮጠች መታ አንቺ ምን ትባያለሽ አባወራው ተቀምጦ ብላ ብሩኬ ተነስቶ ቅድስት ተያት በቃ ማህሌት ግን ደህና አይደለሽም እንዴ እያለ ሲላት እራታችንን እንብላና እንተኛለን በቃ ብላ ሁለታቸውንም ወደ ሳሎን አመጣቻቸው። ከተኙም በኋላ ላይ ማሊት መተኛት አልቻለችም። ብሩኬ ግን ወዳው እንቅልፍ ወስዶታል። ማሊት እንደምንም አድርጋ መጎስ ከገባበት በቁም ሳጥን ውስጥ ነውጣ እያለች እንደምንም አስወጥተዋለች። ብሩኬ ግን የሚገርም ነገር በዚህ ልክ እንዴት መተኛቱ በጣም የሚገርምና የሚያሳዝን ነው። በዚህማ ተሆነ ልጁንም ምሳሌንም ያስበላታል ማለት ነው። እንዴት የማህሌት ስራ በጣም የለየላት ተንኮል እንደያዘችና የሰራችው ስራ በጣም እያስታወቀ እያለ እንዴት ይሄን ያክል መፍዘዙ የሚገርም ነው። እኔ ለግሌ ግን ብሩኬ በጣም ዛሬ አናዶኛል። ትንሽ እንኳን ሄሌ ነው ምንድነው የሰራሽው? ክላሱ መፈተሽ አለበት እንዴት አላስገባም ብለሽ ትያለሽ ብሎ ሄሌናው እንኳን ትንሽ አለመጠርጠሩ ያሳዝናል። ቅድስት ክላሱ መፈተሽ አለበት እያለች ስትል እሱ የመከልከሉስ የሚገርም ነው። እንግዲህ እንደምንም ብሎ ሞገስ ከ class ሲወጣ ቅድስት እየሮጠች ጋሼ ጋሼ ሰው ዝክ ነበር በሩን ከፍቶ ሄደ ብላ ትትል ማህሌት እየሮጠች መጣች። መታ አንቺ ምን ይሉሻል ጎረምሳሽን አስገባሽ አይደለ? ጎረምሳሽን ዋ ይኸውልሽ ቤታችን እያስደፈርሽ ነው ብላ ወደ እሷ ተወረወረችባት። ነገሩን የሚገርም ነው። ቅድስትን በመደንገጥ አረ እኔ እንደዛ አይደለም እትዬ አለች። ይኸው ብሩኬ አየህ ቤትህ ተደፈረልህ፣ ጎረምሳ እቤት አመጣችልህ ብላ አለችው። ብሩኬም ተረጋጊ ማህሌት ምን ሆነሽ ነው? እንደዛ አይደለም ማን ነው ማን ነው ብሎ ቅድስት ማን ነው አይተሸዋል ሲላት አዎ አይቼዋለሁ ሌባ ይሆናል አለ ጭራሹን ብሩኬ። የሚገርም ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የኢትዮጵያ ልጆች ሰላም ሰላም ብያለሁ። እንዲሁም ለክርስቲያን ወገኖች ሰላም ጤና ይስጥልኝ ብያለሁ። Like እና subscribe አትርሱ ውዶቼ። ላላችሁ ደግሞ ስለምታበረታቱም ምስጋና ለእናንተ ይሁን፣ እናመሰግናለን እጅጉን አድርገን። ካላችሁ አስተያየት ደግሞ ከታች በ comment አስቀምጡልን፣ እንቀበላለን ውዶቼ፣ እናመሰግናለን። በተረፈ ሰላማችሁ ይብዛልኝ። እንግዲህ የብሩኬ አለመንቃት ግን በጣም እያሳዘነኝና የገረመኝ እሱ ነው። የመጎስና ማህሌት እንደምንም ብለው ከገቡበት መከራና ጭንቅ እንዲወጡ ሆነዋል። ግን እንዴት ይሄን ያክል ምኝታ ምን ይሉታል? ብሩኬ ትንሽ እንኳን ምን ሰርተሽ ነው የሰራሽው ነገር አለ? ከስተዛሬው የተለየ ጭንቅና ሀሳብ ላይ ነው ያለሽው። ምን ሰርተሽ ነው ብሎ አጥብቆ እንደመያዝን ያም ደግሞ አነሰና ብሩህ ቅድስት ክላሱ መፈተሽ አለበት የሆነ ድምጥ አለ እዚህ ውስጥ እያለችው በቃ ታያት ብሎ መመለሱ ያሳዝንም የብሩኬ ጉዳይ። በዛ አያያዝማ ልጁንም ምሳሌንም አያሳክማትም ማለት ነው። እየሮጠ በሩን መጎስ ከፍቶ ሲወጣ እሱም ተከታትሎ ወጥቶት በሩ ሲያየው አዎ ሰው አለ እንዴ ብላ ትትለው ማህሌት አዎ ሰው አለ እዚህ ግቢው ላይ አየሁት ብሎ ይላታል። በቃ ሌባ ይቺ ቅድስት ትሆናለች ብላ ስትለው ረፊ ቅድስት ይሄን አታደርግም ብሎ ብሩኬ ይላል። ማህሌትና መጎስ በአንድ ላይ ተገናኝተው አንቺ ነሽ አንተ ነህ በማለት በመወቃቀስ ላይ ዛሬ ወንድነትህን እኮ አየሁልህ አለችው። ባክሽ አርፈሽ ተቀመጪ አንቺ ወራዳ ነሽ እያለ ወደ እሷ ይሰርባት ነበር። ብትገለኝ ቢገለኝ ኑሮ እኔ እንኳን እደራደር ነበር፣ ግን ቅድሚያ ደግሞ አንቺ እንደሆንሽ አውቀሽዋል ይላታል። እኔ ምን አድርጌ አንተ ዝም ብለህ የወንድነትህንማ አየነው ምንም አታገለግልም፣ ወንድነት ዝም ብሎ ነው መገን ብሩክ ያለችው። አንቺም ቅድሚያ ያስወግድሽ ነበር፣ እኔ እንኳን እንደምንም ብዬ እታገለው ነበረ። ቅድሚያ ግን አንቺን እንደሚገልሽ ታውቁ ነበር፣ ግን ይሄንን ብላ ይላታል። ሁለታቸውም እዛ ጦርነት ይካፈታሉ። ማህሌትም እኔ አንተን አይደለሁም እንጂ ትናንትና ብዙ ነገር ማድረግ እችል ነበር ብላ አለችው። መጎስም ምን ታረጊ ነበር ብሎ ይጠይቃታል። ማህሌት ለምሳሌ የቀረጥከኝን ቪዲዮ ለብሩኬ እናገርብሃለሁ ብዬ ማስፈራራት እችል ነበር ብላ ስትለው መጎስም ተይ እንጂ እና ለምን አታድርጊው ነበር ብሎ ሲላት ምናልባት ስለምወድ ይሆናል ብላ ትመልሳለች። ኤፍራታ ጉደኛ፣ ማህሌት ጉደኛዋ፣ እስቲ አስቢ ለብሩክ ታሳየሽው ምን እንደሚፈጠር፣ እኔ ደግሞ ለብሩክ አሳየዋለሁ እንዳምነኝ ደግሞ የአንቺን ፎቶ አሳየዋለሁ ብሎ ይላታል። ማህሌት ራሷን የወዘወዘች መቼም አታደርገውም አለችው። የማያረግበት ምክንያት ምን አለው? አንቺ እያጋለሽ እሱ ላያጋለጥሽ ነው። እስኪ አስቢው የጭንቅለት ብዙ ነገሮች ይደረጋሉ ብሎ ይላታል። በዛ ላይ እንደገና ደግሞ ብሩክ እኔን አይገለኝም ብሎ ሲላት ለምን አይገልህም ብላ ስትለው የልጁ መዳኛ ስበቡ እኔ ነኝ ብሎ ይላታል። እኔን ከገደለ ልጁ አትታከምም ማለት ነው ብሎ መጎስ ይላታል። ማህሌትም ጥሩ አስልተሃል በል አለችው። ደግሞም ቢቀርምሽ ቢገለኝ እንኳን ቅድሚያ አንቺን ነበር የሚገልሽ፣ እኔ እንኳን እፋለመዋለሁ ሲላት ወንድነትህንማ አየሁኝ ብላ ሽንት ሊያመልጥህ ነበረ ያንተ ወንድነት ዝም ብሎ ነው ብላ ስትለው እባክሽ አፍሽን አትክፈቺ ብሎ ይላታል። ኤፍራታን ጥራት አለችው። ለምን ብሎ ይላታል። እሷ ነች እቤት ሂዲና እያቸው ብላ የደውላ ለብሩኬ የነገረችው ብላ ማህሌት ለመጎስ ትነግረዋለች። የሚገርመው ነገር መጎስ እሳይ ደግ አረገች፣ አንቺም ደግሞ ሰው ልታዋሪ ነው ለሰው ልታሚ ነው ብሎ ይላታል። ማህሌትን ጨጓራዋን ልጣታ ጀመር መጎስ። አሁን ብታምኒም ባታምኒም የሚሄደው ከኤፍራታ ጋር ነው፣ በቃ ደህና ወይ ይላታል። ማህሌትን በመደንገጥ ምን በእኔና በአንተ መካከል ብዙ ሚስጥሮች እንዳሉ አትርሳቸው። መጎስም የእርቃን ቪዲዮሽ እኔ ጋር እንዳለ አትርሺ፣ ወለም ዘለም የምትይ ከሆነ ብሩኬ ማን እንደላከውና ማን እንዴት በየት እንደሚደርሰው ሳይታወቅ እንዲደርሰው አድርግብሻለሁኝ አርፈሽ ተቀመጪ ብሎ ይላታል። ማህሌት ከዛ በኋላ ማለቅሷን ጀመረች። የጉደኛ ኤፍራታንም አለቃትም፣ ቅድስትንም አለቃትም፣ ምሳሌንም ሁላችሁንም እገላችኋለሁ ጨርሳችኋለሁ እያለች ማልቀሷን ጀመረች። የሚገርም ነው። ኤፍራታና መጎስ በአንድ ላይ ተገናኙ። መጎስ ግን በጣም የሚያስጠላ ልጅ ነው። የሚገርም ነው። አሁን እዚህ ከኤፍራታ ተማሊት ጋር የሚሰራውን ደግሞ ከኤፍራታ ጋር በአንድ ላይ ሆኖ የሚሰራው ስራ ትክክል አይደለም። ይሆን ብሎ ደግሞ የኤፍራታ መቀበሏ ኤፍራታ ማህሌትን ምን እንደሚሰራትና ምን እንደሚያረጋት እያወቀች መጎስን ትቀርበዋለች። ደግሞም እኮ አለማፈሯ ማህሌት ብሩኬን የመሰለ ወንድ ይዛ በሱ ላይ መጨፈሯ ነው የሚያሳዝነኝ ብላ ማህሌት ኤፍራታ ትለዋለች። በቃ እሷን ተዋት እሷ አትሆንም እያለች ማህሌትን ለማጥላላት መሞከሯ። ኤፍራታ እንግዲህ ማህሌት ከሁሉም ሰው ጋር እየተጣላች እና እየተገለለች ትገኛለች። ኤፍራታም ጠላቻት። መጎስም ደግሞ እንደፈለገ በፈለገ ሰዓት እንዲያገኛት በፈለገ ደግሞ እንዲጠላት አድርገዋታል። ይህ ሁሉ የራሷ አቋምና የራሷ ችግር እንደሆነ እንግዲህ ማንንም መውቀስ አትችልም።
ምርጥ ባል ምርጥ ባለቤት ብሩክ ነበራት። በራሷ ጊዜ እያጣችው ትገኛለች። ማህሌት ምሳሌና ቅድስት ምሳሌ እያጠናች እያለ እገላችኋለሁኝ ምነው ይድፋሽ እያለች ትትሳደብ ቅድስት ኧረ ተይ ምን አረገችሽ ይቺ ህፃን ልጅ ብላ ትላታለች። ጠበቃ ልትቆሚላት ነው እንዴ ትላታለች። አንቺም አትወልጃትም እኔም አልወልዳትም ግን ደግሞ ለምን እንደዚህ ታደርጊያታለሽ ብላ ቅድስት ለምሳሌ ትቆምላታለች። ደግሞ በዛ ላይ ጋሼ አማና ሰጥቶኛል ብላ ትላለች። ማለት እናንተን እኔ ታላስወገድኩት እዚህ ቤት ነጻነት አይኖረኝም፣ እንደምንም አድርጌ እናንተ መርፋት አለብኝ እያለች የቅድስትን ጉሮሮ መያዝ ጀመረች። ምሳሌ መጨረሻ ላይም አለቀሰች። መኮስና ብሩክ በአንድ ላይ ተገናኙና መቼ ነው እንዴት ነው ስራ የዱባይ ስራ ሲለው በጣም ያዋጭ ነው ብታይ ቆንጆ ስራ ጀምሬያለሁ በቃ ሰራተኞችን በዝተዋል እያለ መጎስ ለብሩኬ የተራ ወሬ ማውራት ጀመረ። በቃ በሳምንት ይሄ የሆነማ ጥሩ ነው ይለዋል። አዎ ይሄስ በቃ ይሳካልና ብሬ ቤቱን እና መኪናውን ያው ትወስዳለህ ብዬ እጠብቃለሁ መጎስ በቃ የምሳሌ ሕክምና እየደረሰብኝ ነው ይለዋል። መጎስም እንደው እንዳንተ ያለ ወላጅ እንዴት እንደዚህ ይሆናል? ግን ደግሞ ልጁን በጣም የሚወድ ወላጅ አንተን አየሁ ብሎ ይለዋል። ብሩኬም ደግሞ ነገ ጧት የልጅን ጣዕም ስለማታውቅ ነው ስታገኘው ደግሞ ታውቃለህ መኖሬንም የማውቀው በሷ ነው። ድህነት እንዳይዘኝ የምፈራው በሷ ነው። እሷ ስታዝን አዝናለሁ፣ እሷ ስታለቅስ አለቅሳለሁ። ደስታዬም ሀዘኔም ምሳሌ ናት ብሎ ይላል። አበዛው እኮ ብሩኬ ይላል። አይ ነገ ታገኘዋለህ ደግሞ ህይወት ስትጀምር ይለዋል። ብሩ መጎስ በቃ እገዛሃለሁኝ አሁን በዚህ ጊዜ በዚህ ሳምንት እያለ አሁንም ውሸቱን እየቀለደበት ይገኛል በብሩኬ ላይ። ብሩኬ ግን ምንም ሊነቃና ሊያስብ ሊያስተውልም አልቻለም። ቅድስትም ጋሼ ተው ሁሉንም ሰው አትመን አስታውስ፣ ለምንድነው ለሌላ ሰው ቤቱና መኪናውን የማታሳየው ብላ ስትለው፣ አይ ቅድስት ይህንን ቤት ይህን መኪና ቤትና መኪናው ከዚህ ከመጎስ ካሌ ብር በላይ አይወጣም፣ በዛ ላይ ደግሞ ከጎደለ ጨምርልሃለሁ ብሎኛል እያለ አላት። ተውጋሽ አትመን አለችው። እሷም ቅድስት ግን አለ ግልጹን አለመናገሯ ነው እንጂ በስርዓት ሁሉንም ነገር ታውቃለች። ብሩኬ ግን እየተሸወደና እየተበላ ይገኛል። ይሄ እያስጠነቀቀችው ያለ የሆነ መልእክት እየጣለችለት ነው። ቅድስት ግን ብሩኬ ማስታወስ አልቻለም። መጎስ ደግሞ በቁሙ እየተጫወተበት ነው እንጂ ሊገዛው አይደለም። ምሳሌ ሰዓቷ ሲደርስ በቃ አልገዛም ብሎ ውሃ ያስበላዋል ማለት ነው። ውድ የኢትዮጵያ ልጆች በሌላ ቪዲዮ እስከምንገናኝ ሰላም ፍቅር ለእናንተ ይሁን እያልኩ ብዙ ተሰናበትኳችሁ። ሀገራችን ሰላም፣ ፍቅር፣ አንድነት ያምጣልን። ሰላም አለይኩም።